ስለ ተወዳጁ አርቲስት ሀና ዮሐንስ ያልተሰሙ አምስት ሚስጥሮች። ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? በሀገራችን አሁን ላይ ከሚገኙ ሙያቸውን አክብረው መስለው ሳይሆን ሆነው ትወናን እየሰሩ ካሉ ጥቂት ተዋንያን መካከል አንዷ ነች የዛሬው ባለጉዳያችን። ባለጉዳይ ሂሮሺማ፣ ሲቲ ቦይስ እና አዲስ ሙሽራ ከሰራችባቸው በርካታ ፊልሞች መሃል የሚጠቀሱ ናቸው። ሁላችንም የምንወዳትና የምናከብራት አርቲስት ሀና ዮሐንስ ታዲያ ብዙዎቻችን ከምናውቀው ነገር ውጪ ምን የተደበቀ ነገር ይኖራት ይሆን ካላችሁ ዝግጅታችንን እስከ ፍጻሜው ድረስ ተመልክታችሁ እንደ ሁልጊዜውም አዲስ ታማኝና ጠቃሚ መረጃዎችን አግኙ እንላለን። ቪዲዮውን በእርግጠኝነት ስለምትወዱት like በማድረግ እንድትጀምሩት፣ ዝነኛዋንም የሚወድና የሚያከብር ወዳጅ ካላችሁ share በማድረግ ቪዲዮውን ጀምሩት። ለዚህ ምርጥ ቤተሰብም አዲስ ከሆናችሁ subscribe ለማድረግና የ notification ደውሉን ለማብራት ጊዜው አሁን ነው። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ጥቂት ስለ አርቲስቷ። በርካቶች ይህቺ ተወዳጅ ተዋናይት ከትወናም ባለፈ ልህቀት ስራዎቿን እንደምትሰራ ይስማማሉ። ባለድንቅ ብቃቷ እንስት ይሏታል የሙያ አጋሮቿ በበኩላቸው ሲገልጿት። ከገመና ድራማ አንስቶ በሰው ለሰውና በዘመን ድራሞች ላይ ባሳየቻቸው ጨከን ያሉ ሴቶች ምክንያት ብዙዎች እንዲያ ባለ ባህሪ የሚስሏት አርቲስቷ የገጸ ባህሪ ስሞቿ እየተወረሱ በነዛ ስያሜዎች እስከ መጠራት የደረሰችባቸው፣ በተለያዩ መድረኮችም ለሽልማትና ለምስጋና የበቃችባቸው ስራዎች በእርግጥም አርቲስቷ ለጥበብና ለጥበብ ብቻ መፈጠሯን ማሳያ ጉልህ መስታወቶች ናቸው። በእርግጥም አርቲስቷ የተዋጣላት መሆኗን ከምታሳይባቸው የቴሌቪዥን ድራማና የፊልም ስራዎቿ የመድረክ ላይ ትወናዎቿም አልፋ በኢቢኤስ ቴሌቪዥን በርካቶች እሁዳቸውን ሰናይ በሚያደርጉበት ፕሮግራምን በማቅረብ አያሌ ሳምንታትን አሳልፋ በትወናውም ብቻ ሳይሆን በማጋፈሩም ላይ ድንቅ እንደሆነች አስመስክራለች። ታዲያ ሚሊዮኖች ሲወዱ ብዙ ሺዎች ሲያደንቁ ስለ አንተ ብዙ ይባላል። እኛም በዚህ ቪዲዮ ስር ባካተትናቸው ቀጣይ አርዕስቶች ስር ስለ አርቲስቷ የተባሉ ጉዳዮችን እውነትነት እንፈትሻለን። ለጉዳዮቹም ተገቢውን ማረጋገጫ ወደ እናንተ የምናሻግር ሲሆን በድጋሜ አብሮነታችሁ አይለየን እንላለን። አራተኛ፣ ኢቢኤስ እና አርቲስቷ። በአንድ ወቅት በማህበራዊ ሚዲያ የትስስር ገጾች ላይ ከፍተኛ ውዝግብን ካስነሱ አበይት ጉዳዮች መሃል በብዙዎች ተወዳጅ የሆነችውና በኢቢኤስ ቴሌቪዥንም ላይ ባለው ዝግጅቷ በኩል እጅግ ተወዳጅ የነበረችው እንዲሁም የዛሬዋ ባለ ታሪካችን አርቲስት ሀና ዮሐንስ አንዷ ነበረች። በወቅቱ በአርቲስቷና በታዋቂ የቴሌቪዥን ጣቢያ ኢቢኤስ ቴሌቪዥን መሃል የተነሳው ውዝግብ ከብዙዎቻችን ትውስታ ውስጥ የማይወጣ ነው። ማህተቤን አልበጥስም አይ ትበጥሻለሽ በሚለው አተካራ የተነሳ ነው ከኢቢኤስ ቴሌቪዥን የወጣው ስትል ሀና ዮሐንስም በገዛ አንደበቷ የግጭታቸውን ዋነኛ ምክንያት ይፋ አድርጋለች። በወቅቱም ኢቢኤስ ቴሌቪዥን በጉዳዩ ላይ መግለጫ አውጥቶ የነበረ ሲሆን በአርቲስቷና በሌሎች ጋዜጠኞች የተሰነዘረበትን ክስ ለመቃወም ተገዶ ነበር። ታዲያ በወቅቱ አርቲስቷ በሰጠችው መግለጫ በኩል ኢቢኤስ ቴሌቪዥን ለእንተዋወቃለን ወይ ዝግጅቱ አቅራቢ አድርጎ ሲመርጣት ተደስታ እንደጀመረችው ገልጻለች። ነገር ግን ይሄ ማህተብ የማስወለቁ እንቅስቃሴ ከዓመታት በፊት እንደተጀመረና እሷ ጋር ሲደርስ ግን በሃይማኖቱ ውስጥ ከማደጌ አንጻር ፈጽሞ ልቀበለው የማልችለው ጉዳይ ሆኖ አግኝቼዋለሁ ብላለች። ታዲያ ምስጋና ይግባትና ጋዜጠኛ ሰላም ወጥታ እውነቱን ለሕዝቡ በማጋለጥ በውስጤ አንዳች ድፍረትን ለኮሰችልኝ ትላለች አርቲስቷ ጊዜውን ስታስታውስ። ሀና ስታክልም ለ3 ወራት የሚተላለፍ ቀረጻ ከሰራም በኋላ በቀረጻው ወቅት ባጠለቅኩት ማህተም ምክንያት ሙሉ በሙሉ ዝግጅቱ ሳይተላለፍ ቀረ በማለት የሰጣ ገባቸውን መነሻ እንዲህ በማለት ታስታውሳለች። በወቅቱም ኢቢኤስ ቴሌቪዥን እንደ መደራደሪያ ያነሳው ሀሳብ አርቲስቶች የሕዝብ ናቸው፣ ሃይማኖታቸውን በየሚዲያው መስበክ የለባቸውም የሚል ጉዳይ ሲሆን አርቲስቷ ሀና ግን የትኛዋ የእስልምና ሃይማኖት ተከታይ ነች በማህተቤ ምክንያት የጠላችኝ፣ የትኛዋን የእስልምና ተከታይ ነው በሂጃቧ ምክንያት የጠላዋት በማለት የቀረበውን ሀሳብ ሳትቀበለው ቀርታለች። ከዛን ጊዜም ወዲህ ኢቢኤስ እና አርቲስቷ ለአንዴም ለመጨረሻም ጊዜ ፍቺ ለመፈጸም ተገደዱ። ሶስተኛ፣ ድንገተኛው ጋብቻ። በአንድ ወቅት ስለዚህች አርቲስት ሲወራ የነበረው የትዳር ሕይወቷ መንገድ ምን ይመስላል የሚለው ነበር። በፊልምና በቲያትር መድረኮች ላይ ብዙ ብዙ የተባለላት አርቲስቷ ከጥቂት ዓመታት በፊት እዩኝ እዩኝ ሳታበዛ፣ ሀገር ይሰብሰብልኝ ሳትል ቀለል ባለ ስነ ስርዓት ጋብቻዋን ፈጽማለች። ታዲያ አርቲስቶቻችን የሀብታቸውን መጠን ለማሳየት እንደ ዋነኛ መሳሪያ በሚጠቀሙበት ሰርግ ላይ አርቲስቷ ጥቂትም ቢሆን ለዘብተኝነት ማሳየቷ ለምን ይሆን ካላችሁ ምክንያቱ እንደሚከተለው ነው። ከዚህ ትዳር በፊት በነበረው ግንኙነቷ የአንድ ወንድ ልጅ እናት የነበረችው ተወዳጇ ተዋናይት ሀና ዮሐንስ ሰርጓን ለየት ካደረጉ በርካታ ምክንያቶች መሃልም አንዱ እሷ፣ ባሏ፣ የእሷ እህትና ልጇ ብቻ የተገኙበት ሰርግን በመሰረጓ ነው። ሰርግና ሞት አንድ ነው ላሉ ይህ አጋጣሚ በከንቱ እንደታለፈ ይታሰባቸው ይሆናል። ነገር ግን አርቲስቷ ለረጅም ጊዜ እንዲህ ባለ መልኩ ለመሞሸር አቅዳ በወደደችው መንገድ የፈጸመችው ሲሆን እዩኝ እዩኝ ሳይል የታየ፣ አውሩልኝ አውሩልኝ ሳይል ብዙ የተባለለት፣ በመደብዘዙ ብቻ የፈካ ሰርግ ሆኖ አልፏል። ሁለተኛ፣ ወደ ትወና የገባችበት አጋጣሚ። ትወናን አሃዱ ብላ የጀመረችው ገና የ high school ተማሪ ሳለች ዲምፕል የተሰኘ የቲያትር ቡድንን በመቀላቀል ነበረ። መጀመሪያ ላይ የተጫወተችው ገጸ ባህሪ ደግሞ እጅግ ኮስታራ የነበረችን አንዲት እንስትን ወክላ ነበር። ይህችው ተወዳጅ አርቲስት ሀና ዮሐንስ እንዲህ ባለው የትወና ዘርፍ ዳዴ ብላ ጀምራ በሀገራችን የጥበብ መድረክ ላይ እንደ ጉድ ስትፈካና ስታብብ እውቅናና ተወዳጅነቷ በትልቅ የ production በጀት ከተሰሩት ሂሮሺማ ፊልምና ዘመን ተከታታይ ድራማ ድረስ ሲያሻግራት፣ አርቲስቷም እዚህ ደረጃ ላይ ከመድረሷ በፊት ብዙ የማይታለፉ የሚመስሉ መሰናክሎችን ማለፏን ገልጻለች። በተለይም የ high school ትምህርቷን ጨርሳ ከእቴጌ መነን ትምህርት ቤት ስትለያይ የተለየችው አፍላ ወጣትነቷን ካጣጣመችበት ትምህርት ቤት ብቻም ሳይሆን ከምትወደውና የጥበብ አቦጊዳን ካስቆጠራት ዲምፕል የቲያትር ክበብን ጭምር በመሆኑ የቲያትር አምሮቷን ለመወጣት የምትሄድበት መዳረሻን አጥታ የተቸገረችበት ጊዜ አርቲስቷ እንደማትረሳው ትናገራለች። ከገባችበትም ተስፋ መቁረጥ የሳሌሽ ኢንተርቴንመንት መስራችና ባለቤት ጋሽ ጥላሁን ጉግሳ እንዳወጣት አርቲስቷ ትናገራለች። ፈታኝ ፍቅር ቲያትር ላይም በመሳተፍ በእንጥልጥል የቆመውን የጥበብ ጉዞዋን በአራት የፈረስ ጉልበት ኃይል ያህል ወደፊት ታስሮጠውም ጀመረች። እነሆ ከዛን ጊዜ ጀምሮ ለቁጥር በሚያዳግቱ ፊልሞችና ማስታወቂያዎች እንዲሁም ቲያትሮች ላይ በመሳተፍ ላይ ትገኛለች። አንደኛ፣ ጎጆዬ። ሀና ዮሐንስ እባላለሁ። ከልጅነቴ ጀምሮ አሁን ባለሁበት ሙያ ለመማር ፍላጎት ነበረኝ። ስለሆነም ሁለተኛ ደረጃ ትምህርቴን መነን ትምህርት ቤት በምማርበት ወቅት ባገኘሁት አጭር የቲያትር ኮርስ ስለነበረኝ የኪነ ጥበብ መሰረት ጥሎልኛል። አሁን ደግሞ የራሴን ስራ ይዤ በራሴ ዩቲዩብ ቻናል መጥቻለሁ ብላ በ June 23 2020 ዓ.ም ጎጆዬ በሚል ተቀጽላ የዩቲዩብን ዓለም የተቀላቀለችው አርቲስት ሀና ዮሐንስ ዘርፈ ብዙ የሆኑ ጉዳዮችን ጊዜውን ጠብቃ በማቅረብ በአጭር ጊዜ ውስጥ ተቀባይነትን ማግኘት ችላለች። አሁን ላይ ይኸው በአርቲስቷ የተከፈተው የዩቲዩብ ቻናል ከ330 ሺህ በላይ ተከታዮችን ማፍራት የቻለ፣ ከ20 ሚሊዮን በላይ ጠቅላላ እይታዎችን ማትረፍ የተካነበት መድረክ ለመሆን በቅቷል። ቢያንስ በሳምንት አንዲት ቪዲዮ የምታደርሰን አርቲስቷ በተለይም ከኢቢኤስ ቴሌቪዥን ከተለየች ወዲህ ለአድናቂዎቿ የምትደርስበት ሁነኛ የአማራጭ መድረክ እንደሆነላት ትመሰክራለች። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ የእስካሁኑን ይመስላል። በቀጣይ እንድንሰራላችሁ የምትፈልጉት ጉዳይ ካለ በነጻነት በ comment መጻፊያው በኩል አድርሱን። እኛም መልሰን ወደ እናንተ የምናደርሰው ይሆናል። ለነበረን ጊዜ እጅግ እያመሰገንን በሌላ ቪዲዮ እስክንገናኝ ድረስ ደግ ደጉን ከደጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።
Get my fill, fill, fill. You're like a pill, pill,